ላገባ ነው? ማንተ?
እኮ ኢዮብ ሚስት ሴት አንተ ልታገባ?
ቆይ አንተ ልታገባ ከሴት ጋር አብረህ ልትኖር?
ላገባ ነው? ላገባ እኮ ነው ያልከኝ።
እንኳን ደስ አለ።
Hello አክስቴ።
ሃሎ፣ ወይዬ የኔ ልጅ፣ ደህና ነኝ እግዚአብሔር ይመስገን። ምን ነው ሰላም አይደላችሁም እንዴ?
አረ ሰላም ነው፣ ሰላም ነው፣ ሰላም ነው አክስቴ፣ ሰላም ነው።
ምን ነው ታዲያ በጠዋት የደወልከው በደህና ነው?
በዚህ ሰዓት በደህና ነው፣ በደህና ነው አክስቴ፣ ሰላም ነው። አረ
እና ምንድን ነው ትንሿ ደህና አይደለችም እንዴ? ለመሆኑ አንተ የት ነው ያለኸው?
አረ ሰላም ናት፣ ደህና ናት አክስቴ፣ ሰላም ነን እግዚአብሔር ይመስገን ደህና ነን። አረ ወደ ቢሮ እየሄድኩ እኮ ነው አሁን ከቤት ወጣሁና ወደ ቢሮ እየሄድኩ።
ታዲያ ምን ፈልገህ ነው?
አይ አክስቴ፣ አንድ ነገር ልነግርሽ ፈልጌ እኮ።
ታዲያ ምን ያርበተብትሃል? አትናገርም እንዴ?
አልተርበተበትኩም አክስቴ።
አትናገርም እንዴ?
አይ ልነግርሽ ነው እኮ አክስቴ፣ ግን
ምንድን ነው ታዲያ? ገንዘብ ነው?
ኧረ አይደለም፣ ገንዘብ አይደለም አክስቴ፣ ገንዘብ አይደለም።
ታዲያ ምን ያርበተብትሃል? ተናገራ።
እሺ አክስቴ፣ እንትን
ማነሽ ብትወጣ ምንድን ነው የሚሸተኝ? ኧረ እባካችሁ እናንተ ልጆች ተዉ። ተናገር እያልኩህ እኮ ነው።
ይኸውልሽ አክስቴ፣ ላገባ ነው።
ላገባ ነው? ማንተ?
አዎ አክስቴ፣ ላገባ ነው።
ምን ሚስት?
አዎ አክስቴ፣ እኔ ነኝ ሚስት ላገባ ነው። ምን ነው አክስቴ?
እውነትህን ነው ልጄ?
አዎ አክስቴ፣ የእውነቴን ነው፣ ላገባ ነው።
እውነትህን ነው? አይ አንተ ፈጣሪ፣ አንተ እኮ አይሳንህም። ተመስገን ተመስገን ተመስገን። ማነሽ ብትወጣ ብትወጣ እዮብ ላገባ ነው አለኝ እኮ። ተመስገን። እሰይ እሰይ የኔ ልጅ እሰይ እሰይ። አንተ አምላክ አንተ አምላክ ተመስገን። ለአንተ ምን ይሳንሃል? ይኸው የኔ ልጅ እንደው ሳልሞት ይሄን አሳየኝ እኮ።
እንዴ አክስቴ፣ ለምንድን ነው የምትሞቺው? ስለምን ሞት ነው እያወራሽ ያለሽው?
ተንበርክኬ እኮ ነው ስጸልይ የኖርኩት። አንተ አምላክ አንተ አምላክ እንደው ምን ይሳንሃል?
አክስቴ ደስ ብሎሽ ነው እንዴ?
አሁንማ ይኸውልህ ኢዮቤ፣ አሁን ቤተ ክርስቲያን ሄጄ ተሳልሜ ምስጋናዬን አድርሼ ልመለስ አልኩህ እኮ። አመስግኜ ስመለስ እደውልልሃለሁ። ተመስገን በልሽ ደህና ዋል። ማነሽ ብትወጣ?
እሺ እሺ አክስቴ እናወራለን። እሺ እሺ። Hello ዮኒ።
አጅሬው ምንድን ነው ሰሞኑን ጠፍተሃል?
አዎ ደህና ነኝ። እንዲህ ነው የጠፋሁት።
ደህናማ ደህና ነህ። ለምን ጠፋ ነው ያልኩህ እኮ።
አይ ትንሽ ጉዳይ ነገር አጋጥማኝ ነበረ፣ ለዛ ነው እባክህ።
እና አሁን የት ነህ?
አሁን ቢሮ ነኝ። እንደውም ስወጣ ባገኝ ደስ ይለኛል። የት ነው የምትሆነው?
የት እሆናለሁ? የደሞዝ ሰሞን አይደል? ያው የተለመደው ቤት ነኝ።
አይ አንተ በቃ እሺ፣ እንደዛ ከሆነ ከቢሮ ስወጣ አገኛለሁ፣ እደውልልሃለሁ።
እሺ።
እሺ፣ እሺ። በቃ።
ምን ነው በሰላም ነው?
አዎ ሰላም ነው። ምን ነው?
አይ ትክዝ ስትል ምን ሆነሃል?
አይ ሰላም ነው። ይልቁን የገቢዎቹን ጉዳይ እንዴት አደረግሽ?
አዎ ጨርሻለሁ። እስኪ አንተ የውና ደግሞ ገቢዎች ሄዳለሁ አይሻልም?
ግን ምንም ማየት አያስፈልግም።
እና ሳታየው ዝም ብዬ ይዤው ልሂድ?
አዎ።
ይቅርታ ግን ኢዮብ በሰላም ነው? ማለቴ ሰሞኑ ልክ አይደለም፣ ስራ አትገባም፣ ብቻ ምን ሆነሃል? እንደዚህ ሆነህ አይቼ ስለማላውቅ ብቻ ግራ ስለገባኝ ነው።
ሰላም ነው። የግል ጉዳይ ገጥሞኝ ነው።
ኧረ የግል ጉዳይ? መቼም ቤተሰብ ነን። ቆይ ከኔ የሚደበቅ ምን የግል ጉዳይ ገጥሞ ነው?
እማ ልክ ነሽ፣ ግን ጊዜው ሲደርስ እነግርሻለሁ ብዬ እኮ ነው።
ግድ የለህም ኢዮባ፣ ንገረኝ አሁን። ሚስጥርም ከሆነ ከኔ አያልፍም፣ እመነኝ።
እሺ፣ እንዴት እንደምነግርሽ አላውቅም።
ኢዮባ፣ እንዴትም ብለህ ንገረኝ። ዋናው አንተ ተናግረህ ተንፈስ ማለት ነው።
ይኸውልሽ ምን መሰለሽ
እኮ በላ ንገረኛ።
እኔ ላ
ምንድን ነው ላላላ የምትለው? ንገረኝ እንጂ።
ይኸውልሽ ሀያት፣ በቃ ላገባ ወስኛለሁ።
አላምንም። ማ አንተ ልታገባ?
አዎ። ምን ነው እንዴ? አዎ ማግባት አልችልም?
እኮ ኢዮብ ሚስት ሴት አንተ ልታገባ?
አዎ ማግባት አልችልም?
ኧረ ትችላለህ። እንደው ነገሩ ገርሞኝ ነው እንጂ።
ምኑ ነው የገረመሽ? ቆይ እኔ ባል መሆን አልችልም?
ብቻ ግራ ገብቶኛል ኢዮብ። ግን ደስ የሚል ዜና ነው። ከልቤ ነው ደስ ያለኝ ወላሂ።
ቆይ ምን ሆኖ ግራ የገባሽ እንዴ?
እንዴ ኢዮብ፣ ከዩኒቨርሲቲ ጀምሮ እኮ አውቀሃለሁ፣ ታውቀኛለህ። ስለ ሴት እንዴ!
እንዴ እና ብንተዋወቅስ?
ኢዮብ ሚስት ሊያገባ ነው ብዬ ባወራ እንደው አሁን ማን ያምነኛል? ወላሂ ማንም አያምነኝም።
አንቺ አመንሽም፣ ሌሎቹም አላመኑም። በቃ እኔ ግን ላገባ ነው ወስኛለሁ።
እሺ አመንኩ። እንኳን ደስ አለ። እኔ ደግሞ
አንቺ ደግሞ ምን ሆነሽ ነው?
ምንም እዮባ፣ ደስ ብሎኝ ነው።
እንዴ ሀያት፣ ኧረ ምን ሆነሻል እንዴ?
አይ ምንም አልሆንኩም። ደስ ብሎኝ ነው የማለቅሰው።
እዮባ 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 እዮባ፣ አማን ነው brother፣
እንዴት ነው? ሰላም ነው? እንዴት ነህ?
ሰላም።
ሁሉ ሰላም ተቀመጥ እንጂ።
አለሁልህ። ቆይ አንድ ጊዜ ሸንቼ ልምጣ።
እሺ፣ አንድ ድራፍቴን ላምጣ አትልም እንዴ?
ኧረ በቃ ከተባነነ ምን ይደረጋል? መጣሁ። ኧረ እዮባ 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 እዮባ፣ እና እንዴት ነው? ሁሉ ሰላም?
አንዱ አይበቃህም እንዴ?
እዮባ እያወቀው ምን ደግሞ እንደ መጥፋት ብንም አልተስማማም።
ምን ሆንኩ ደግሞ? ገና ሳትጠጣ መለፍለፍ ጀመርክ?
እንደ መጥፋት ግን ምንም አልተስማማም።
ምን ነው ፊቴ ልክ አይደለም እንዴ?
እንደውም በጣም አምሮብሃል። ቅልት ብለህ ሳይ እንደውም ላልፍ ነበር።
ትቀልድብኛለህ አይደል?
እየቀለድኩ አይደለም። በጣም ነው የተስማማ። ትንሿ እየተንከባከበች ነው ማለት ነው። ደግሞ በዛ ላይ አክስትህ አሉ። እኔ ያለሁኝ እንጂ ወር እስከ ወር ቀን እየጠበቅኩኝ ምዝናና።
ምን ታደርገዋለህ? እንደዛ ነገር ነው። ከማንም በላይ ይከፈላል። እንግዲህ የገንዘብን አጠቃቀም ካላወክበት ገንዘብ የሚያከብረውን ነው የሚያከብረው። ስላላከበርከው ደግሞ ናቀ። ይሄ ነው በቃ ያንተ መጨረሻ።
እንግዲህ ገንዘቡ የተሰራው እንድንጠቀምበት መስሎኝ እ?
እኮ በአግባቡ ነው የምጠቀም።
ቆይ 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 ቆይ፣ እኔ የምለው ግን ገንዘቤን ስበላበት ስጠጣበት ሳረግበት ነው እንጂ ሌላ ምን ሳረግበት አይተኸኝ ነው? እንዴ class አረከው እኮ አቦ። አንድ ጊዜ ሸንቼ ልምጣ።
አይ ቆይ ቆይ ተቀመጥ። አንድ ማወራ ነገር አለ። አትሸና፣ ተቀመጥ።
ለምን ፈለግክኝ? ብቻ ልመክረኝ እንዳይሆን።
አንተ መምከር ማለት ድንጋይ ላይ ውሃ እንደማፍሰስ።
እንደዛ ካልሆነ ጥሩ። ታዲያ እሺ ለምን ተፈለግን?
ይኸውልህ አንድ ማማክርህ ነገር አለ፣ ማለቴ የምነግርህ ነገር አለ።
ማ እኔ ነኝ የምመክርህ እንዴ? እዮባ እኔ እኮ ዮናስ ነኝ። ኧረ ተመስገን ተመስገን አምላኬ፣ ለማማከር ለመምከር በቃው።
ይኸውልህ ዮኒ፣ ያው ማማከር ሳይሆን አንድ ነገር ልነግርህ ፈልጌ ነበር።
ምንድን ነው እዮባ? እና ንገረኛ መንገር የፈለግከው።
ብቻ አንድ ነገር አስቤያለሁ።
አንድ ነገር ብቻ እንዴ? እዮባ አንተ እኮ አንድ ነገር ብቻ አታስብም እንዴ? እሺ አንድ ነገሩ ምንድን ነው?
ዮኒ በእናቴ ነው ችግር እኮ፣ በእናትህ አትቀልዳ።
እየቀለድኩ አይደለም። እንዴ እኔ ራሱ አንድ ነገር ብቻ ማሰብ እኮ በጣም ገርሞኛል።
ምን መሰለህ ዮኒ፣
ምንድን ነው እዮባ? እና ንገረኛ መንገር የፈለግከው።
ዮኒ እኔ ላ
እንዴ ምንድን ነው ላ እንዴ?
ላ ያው ላ
ወይኔ ምንድን ነው ላ ላ ላ?
በቃ ላ።
ኧረ ላላ አቦ በእናትህ የምትነግረኝ ከሆነ ንገረኝ። ምንድን ነው?
ላገባ ነው።
ቆይ አንተ ልታገባ ከሴት ጋር አብረህ ልትኖር?
አዎ ላገባ ነው።
ሎት አንተ ኢዮብ ነህ አይደል?
አዎ ኢዮብ ነኝ።
እንዴ ግራ ገባኝ እኮ ኢዮብ፣ አንተ ልታገባ ከሴት ጋር አብረህ ልትኖር? እንዴ እንዴ ምንም እኔ ይህንን ነገር ማመን ነው ያቃተኝ። ኢዮብ።
አዎ ላገባ ነው። ምኑ ነው የገረመ?
አንድ ጊዜ ሸንቼ ልምጣ።
አይ ቆይ።
አንዴ ሸንቼ ልምጣ።
ዮኒ አትቀልድ በእናትህ። የቁም ነገር አንድ እያወሩ ያለሁት።
ኧረ በጭራሽ አልቀለድኩም። እንዲህ መጀመሪያ ከአንተ ጋር መሆኔን እርግጠኛ መሆን ነው የምፈልገው። ከዛ በኋላ ላገባ ነው ያለኝን ሰው እውነተኛ ሰው መሆኑን ማረጋገጥ ነው የምፈልገው።
አዎ ላገባ ነው። ምን ችግር አለው? ላገባ ነው።
ኧረ እኔ ችግር አለው አላልኩም። ምንም ችግር የለውም። ግን ሚስት ነው አይደል የምታገባው? ማለት ሴት?
አዎ ሴት ናት።
ኧረ በመድኃኒዓለም፣ ኧረ በእግዚአብሔር እንዴ! ኧረ የት ነው ያለሁት? የት ነው ያለሁት? የት ነው ያለሁት? እንዴ የት ነው ያለሁት? እዮ እዮ እዮ!
ዮናስ በእናትህ አትቀልድ። ይልቅ
ይልቅ እኔ አንድ ጥያቄ ልጠይቅህ።
እሺ ምንድን ነው? ጠይቀኝ።
ሚስት ነው አይደል የምታገባው?
አዎ።
የምታገባት ሴት ናት አይደል?
አዎ። ምን ነው?
ጥያቄ ይቺ ሴት ማን ናት?
ትልቁ ትልቁዬ እራት ደርሷል። ቆንጆ እራት ነው የሰራሁት።
እሺ ትንሹዬ 10 ደቂቃ ብቻ ጠብቅኝ፣ ስጨርስ እንበላለን።
እህ አንተ ደግሞ በኋላ ቀዘቀዘ ምናምን ብለህ አልበላም ልትል ነው አይደለ?
ኧረ ትንሹዬ አይቀዘቅዝም። 10 ደቂቃ ብቻ ስጭኝ። ደግሞ የጨውን ነገር አደራ።
እህ ኧረ ጨው አላደረኩም። እቺን mood ለማሙድ አሁን ጨው በዝቷል ምናምን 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 ብለህ ላለመብላት ነው አይደለ? ገብቶኛል። እሺ እንደውም በቃ ቶ ሲጀመር ከዚህ በኋላ የራስን ራስ አብስለህ ብላሽ እንዴ።
Hello ርቺ፣ እንዴት ነሽ?
አለሁልህ የኔ ውድ። አልተኛም እንዴ?
አዎ አልተኛውም። ትንሽ ስራ ይዤ እኮ። ምን ነው አንቺስ አልተኛሽም እንዴ?
ኧረ በጣም ያስፈራል ዮብዬ፣ ምንም ልለምደው አልቻልኩም። በስመ አብ፣ ሆቴል ውስጥ ብቻ መሆን እንዴት ይጨንቃል አንተ።
ምን ሆንሽ? አይዞሽ ትንሽ ጊዜ ነው። ወይ ለምን በረንዳ ላይ ወጥተሽ ንፋስ ነገር አትወስጂም?
አይ እዚሁ ከቲቪው ጋር ብፋጠጥ ይሻለኛል። ግን በቃ በጣም ነው የሚጨንቀው። ስማኝማ ለምን እንደሆነ አላውቅም፣ ግን 10 ጊዜ እያሰብኩ ነው።
እንዴ ቀን አብረን ውለን አሁንም ታስቢኛለሽ?
አዎ የምር አላውቅም። ብቻ ፈጣሪ አንተን ባይሰጠኝ ኖሮ ምን እንደምሆን አላውቅም። የእውነት በጣም መልካም ሰው ነህ። ብቻ የምር ከጎኔ ስላለ በጣም እድለኛ ነኝ።
ትንሿ
ደህና ነኝ ትልቁ፣ ደህና ነኝ። አታየኝም እንዴ? በቃ ይሄንን ስነካው እንትን አለብኝ።
እርግጠኛ ነሽ ደህና ነሽ?
አዎ ነዝሮኝ ነው።
በጣም እኮ ነው የጮሽው። ወይ ካልሆነ ሆስፒታል እንሂድ እንዴ?
እንዴ ትልቁ ዝም ብለህ አንተ ማካበድ ስለምትወድ ነው እንጂ ደህና ነኝ። በቃ ሳጠፋው ነው የነዘረኝ።
እሺ አሁን ውጪ በቃ እኔ እራቱን እሰራለሁ። ውጪ በቃ።
አልቋል እኮ ምኑን ነው የምትሰራው? ሳጠፋው ነው የመጣከው። በቃ ጨርሻለሁ።
ወይ ካልሆነ በቃ ሆስፒታል እንሂድ።
ትልቁዬ የምር ደህና ነኝ። በቃ ደንዝዞኝ ነው ስቶፉ። ምን ሆነክ ነው እንዴ ትልቁ?
እሺ ትንሿ፣ አንቺን ክፉ እንዲነካሽ አልፈልግም። በጣም ነው የምወድሽ። እሺ?
እኔም ትልቁዬ በጣም ነው ውድድ የማደርግህ። ኑርልኝ እሺ የኔ ጥላ።
እሺ እናት። በቃ እሺ።
ሂድ በቃ ቁጭ በል። እኔ ምንም አልሆንኩም። ወይ አሁን እራት ላቀርብ?
ትንሿ ወይ በቃ ነይ ውጪ አንቺ በእናትሽ።
ትልቁዬ ችግር የለውም። በቃ ጨርሻለሁ። በቃ ማቅረብ ብቻ ነው። ሂድ አታስብ።
እወድሻለሁ እንጂ።
ትልቁ።
Hello ሪች።
ወይ።
በጣም በጣም ይቅርታ እሺ ሪችዬ።
ችግር የለውም። ደህና ነች ግን እሷ?
አዎ ደህና ነች። በስመ አብ ተጨነኩ እኮ።
አይዞህ በቃ ራስህን ብላና እረፍት አድርግ።
ቆይ ትንሽ አናወራም እንዴ ሪችዬ?
አይ መተኛት እፈልጋለሁ። መልካም አዳር።
Hello hello።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ። የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ትልቁ እራት ላቀርብ ነው። ዝግጁ? አልሰማኝም እንዴ ትልቁዬ?
ሰምቼሻለሁ። Hello አክስቴ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ተመስገን ለፈጣሪ ነው እንጂ ሌላ ምን ይባላል?
ተመስገን። አንቺም ደህና መሆንሽ ጥሩ ነው።
ታዲያ እንዴት ነው ድግሱ? ዝግጅቱ እንዴት ነው? ይኸውልህ የኔ ልጅ፣ እንዲች ብለህ ይኸው እንዲች ብለህ ለድግሱ እንዳታስብ። እኔ እናትህ ድል አርጌ ደግሼ ነው የምድርህ።
አዎ አክስቴ፣ ግን ሰርግ ምናምን የሚባል ነገር የለም ማለት።
እኮ ለምን ሲባል?
አውቃለሁ አክስቴ፣ አንቺን እንትን ማድረግ እኮ አይደለም፣ ግን በቃ አሁን ላይ ሰርግ ማድረግ አንችልም።
እኮ ለምን? ለምንድን ነው የማንችለው? እኔ እያለሁ ደግሼ ለምንድን ነው ዓለሜን የማላየው?
አይ አክስቴ፣ እንደዛ ሳይሆን በቃ እኔና እሷ ተማክረን ፎቶ ምናምን ነገር ለማስታወሻ ብቻ ነበር ያሰብነው።
ሁሉ ነገር ሞልቶ በተትረፈረፈበት ፎቶ እያንካ የምትለኝ?
አይ አክስቴ፣ አንድ ያልገባሽና የማታውቂው ነገር አለ።
ምንድን ነው ያልገባኝ? ተናገራ።
አይ በቃ እኛ ተመካክረን ነው ድግሱን ያስቀረነው። ምክንያት አለ።
እኔ ተናግሬያለሁ። ይደገሳል፣ ይደገሳል።
ልክ ነሽ እኮ አክስቴ። እሱን እኮ ነው ማድረግ ማንችለው። በቃ ለማስታወሻ ያክል ፎቶ ምናምን ተነስተን እንጨርሳለን።
እኮ ለምን ሲባል እሷስ ብትሆን ሴት አይደለችም እንዴ? የሴት ወጉ ከቤት ተሞሽሮ መውጣት አይደለም እንዴ?
አይ እሱን ተነጋግረናል ከራሄል ጋር።
የእሷስ ቤተሰብ እንደው ዝም ብላ ወንድ ቤት ስትገባ ዝም የሚሉ ይመስልሃል? ቆይ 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 ቆይ፣ ልጅቷ ማነች እንዴ? እንዴትስ ያለት ሴት ብትሆን ነው?
አክስቴ ምን መሰለሽ፣
አንተ ልጅ አትንተባተብብኝ። ቆይ ልጅቷ ማነች?
በቃ ጊዜው ሲደርስ እነግርሻለሁ።
ለመሆኑ ልጅቷ ማናት? ቤተሰብስ አላት?
አዎ ያው ቤተሰብማ ምናምን ይኖራል።
መቼም ወፍ ዘራሽ አይደለችም። እስቲ ንገረኝ።
ምን መሰለሽ አክስቴ፣
እንዲህ ነኝና እኔ ሸዋረገድ። አንተ ልጅ አትንተባተብብኝ። ለመሆኑ ልጅቷ ማናት? ቤተሰብስ አላት? አትናገርም እንዴ?
አክስቴ አንዴ ቆይ መልሼ ልደውል።
ጉድ እኮ ነው እናንተ የመጣብኝ ዕዳ እንዴ! ኦ!
እሺ ሙሽራው እንዴት ነህ?
እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
እግዚአብሔር ይመስገን። ስራ እንዴት ነው?
ስራ ጥሩ ነው። እሱ ምን ይሆናል ብለህ ነው፣ አብረን አይደል የምንጋፈጠው። እና እንዴት ነህ ሙሽራው? ሙሽሪት እንዴት ነች?
ደህና ነች።
አይ እሱስ ልክ ነው። ደግሞ ምንድነው ደባብሮሃል?
ሰላም ሰላም። አይ ሰላም ነው። በቃ እንተው እንተው። እሺ።
እንደውም ቡና ሳንጠጣ እኮ ቆይተናል። ለምን ወጣ ብለን ቡና አንጠጣ?
ልክ ነሽ። አዎ፣ እንደዛ ሳይሻል አይቀርም። በቃ እስኪ እንውጣ በእናትሽ።
እኔ የምልህ ገና ድግሱ ሳይጀመር የምን ሀሳብ ነው እንደዚህ?
እውነትሽን እኮ ነው። አፈዘዝኩብሽ አይደል?
እና ነቃ እንድትላ እንደዚህ ያመጣው።
እሺ፣ ሰላም ነው።
እንዴት ነሽ? ሁለት ቡና አምጪልኝ።
ስራ እንዴት ነው ታዲያ?
ስራ አሪፍ ነው።
ቆንጆ ነው።
አዎ አሪፍ ነው።
እኔ የምልሽ ቀደም ድግስ ያልሽኝ የምን ድግስ ነው?
የእናንተ ድግስ ነው። ወቅትን እየጠበቅን አይደል ያለ ነው። እኔ የምልህ የት ሆቴል ነው ግን ልትደግሱ ያሰባችሁት?
ሰርጉ ነው እንደ የምትይኝ?
እና
እንዴ የምን ሰርግ ኧረ የሚባል ነገር የለም። በቃ ፎቶ ፕሮግራም ነው። ተነሳስተን ወደ ቤት ነው። ይሄ ድግስ ምናምን ሰርግ ምናምን ኧረ አላሰብንም። ምን ነካሽ?
እኮ ያለ ሰርግ መጋባት ነው የምትለኝ እንዴ? እኔ አላምንም። አክስት ግን ሰሙ ይሄን ጉድ?
አክስቴን ታያትና ይልቅ ቆንጆ ፎቶ የሚያነሱበት ቦታ የት ነው ያለው? ቬሎ ኪራይ ምናምን ምናምን፣ እሱ ላይ አንቺ በጣም ጎበዝ ነሽ።
ማለት እንዴት አትደግሱም?
የምን ድግስ ነው የምትይው? ድግስ የሚባል ነገር የለም። ዝም ብሎ መጋባት ነው።
ማለት በቃ ድግስ የለም በፎቶ ነው የምጨርሰው እያልከኝ ነው?
አዎ አንደግስም። ባይሆን በቃ አሁን ያልኩሽን የቬሎ ምናምን ነገር አንቺ ጨራርሽልኝ።
እንዴ ቆይ ቆይ፣ የእሷ ቤተሰቦች ተስማምተዋል በእንደዚህ አይነት ጋብቻ? እንዴ እሷ ሰርግ አትፈልግም ማለት ነው?
አዎ በቃ እሷ አትፈልግም።
ቆይ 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 እዮብ ይቅርታ አድርግልኝና፣ ቆይ ይቺ ልጅ ማን ነች? የምትታወቅ ልጅ ነች? ማለቴ እኔ አውቃታለሁ?
አታውቂያትም። አንቺ ያልኩሽን ብቻ በማድረግ ተባበሪ።
እሱ ችግር የለውም፣ የፎቶውን ነገር ነው እጨርስልሃለሁ። ግን እቺ ልጅ ማን ነች? የምር አንተ ምንም ሳይቸግርህ በዛ ላይ ገንዘቤን የት ልጣል የሚሉ አክስት እያሉ ግን እንዴት ነው ሰርግን ያለ ድግስ ያሰብከው?
በእናትሽ ያት፣ እሱ የኔ ውሳኔ ነው። አንቺ ብቻ ያልኩሽን ብቻ አድርጊልኝ። አሁን እንውጣ።
አሁንም በድጋሚ ጠይቀሃለሁ እዮብ፣ ቆይ ይቺ ልጅ ማን ነች? ቤተሰብ የላትም? እሷ ሰርግ አትፈልግም? እንዴት ተስማማች በእንደዚህ አይነት ጋብቻ?
በቃ የለም፣ ስለማያስፈልገን ነው።
እንዴ እዮብ አልመለስክልኝም እኮ። ቆይ ይቺ ልጅ ማን ነች?
አጅሬው እንዴት ነው?
እንዴት ነው?
ምን አይነት ቦታ ነው የቀጠርከኝ?
ምን ነው?
ውጪ ደጅ ላይ
ቆንጆ አይደለም እንዴ? አልወደድከውም?
ምኑ ነው ደስ የሚለው? ነይማ ነይ፣ ቢራ አምጪልኝ። ምንድን ነው የለም? ከውጭም ቢሆን በእናትሽ አምጪልኝ። ምንም ነገር የለም። እሺ በቃ ያለው ለስላሳ ቢሆን አምጪ። አንተ ምንድን ነው?
የምትገርም እኮ ነህ።
አንድ ጊዜ አንዴ አንዴ ሸንቼ ልምጣ።
ደርሰና ቶሎ በል፣ አፍጥነው አፍጥነው። እሺ። እፎይ ቢራ። አሁን ይሄን ሲያይ ያብዳል። ያላቅለትም እንግዲህ ዛሬ።
ወይ ጉድ! የእውነት አመጣችሁ? ኧረ ኧረ በእናትህ ከፍለን እንውጣ። ባይሆን እኔ ሌላ ቤት እጋብዝሃለሁ።
ዮኒ ደግሞ ዛሬ እስቲ ቁም ነገር ስራ። እዚህ እንድናወራ ነው የፈለግኩት።
ላልጠፋ ቦታ እዚህ እንደዚሁ በደረቁ ምንም ሳልጠጣ።
አዎ በደረቁ።
እኔ ምን አገባኝ? አንተ አውራ፣ እኔ ዝም ብዬ እሰማሃለሁ። ቀጥል።
እኮ የቀጠርኩህ እኔ እንዳወራ አይደል እንዴ?
ጥሩ እሺ፣ አሁን ቶሎ ቶሎ አውራ በእናትህ ሰዓት እንዳይሄድብኝ።
እሺ ዮኒ፣ ምን መሰለህ፣ ሰሞኑን ልብስ እንድታጋዛኝ ፈልጌ ነበር።
የምን ልብስ እንዴ? ከመቼ ወዲህ ነው አንተ ከኔ ጋር ልብስ የምትገዛው? ከመቼ ጀምሮ እንዴ? ደግሞ አሁን ሚስት አለች አይደል እንዴ? ለምን ከሷ ጋር ሄደህ አትገዛ እንዴ?
ትቀልድ እባክህ። ማለት ይኸውልህ ለፎቶ ፈልጌ ያው ሱፍ ምናምን ማለት ነው።
ኧረ ጉድ ነው! ቆይ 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 ቆይ፣ እዮባ ተጨንቃላል፣ ጨንቋል፣ ታስታውቃለህ። በጣም እኮ ነው የሚገርመው። ቆይ ሽማግሌ ሳይላክ ምንም ለአቶ እዮብ ሰተናታል ሳይባል ወዲህ ነው ቆይ ልብስ ግዢ የሚወጣው? አይ ጨንቋል፣ ጨንቋል፣ ታስታውቃለህ። የዋ ጨንቋል።
እንደዚህ አይነት ግርግር እንኳን የለም። በቃ ፎቶ እንነሳለን፣ ጣጣችንን እንጨርሳለን፣ አለቀ በቃ።
የእውነትን ነው፣ የእውነትን ነው። እንዴ ሰርግ ምናምን ምናምን ነገር የለም ጭራሽ። Graduation አረከው እንዴ? ዝም ብለህ በፎቶ የምታልፈው?
ዮኒ።
እኔ የለሁበትም አባቴ።
ዮኒ አትቀልድ እናት። This is serious conversation።
እኔ እየቀለድኩ አይደለም እንዴ። ቆይ እኔ ሳላውቅ ሽማግሌ ላክ እንዴ?
ዮኒ አንተ ብዙ ማታውቃቸው ጉዳዮች አሉ። በቃ ልብሱ ላይም አንተ ከኔ የተሻልክ ስለሆንክ ታማርጠኛለህ። ከዛ ፎቶ እንነሳለን፣ አለቀ በቃ። ያን ያህል የተገናነም ነገር የለም። በቃ እንደዛ ነው የሚሆነው የኔና የራሄል ሰርግ።
የምር ግን እዮባ ግራ እያጋባኝ ነው። እንዴ! ቆይ ለመሆኑ ግን አክስት እንደምታገባ ያውቃሉ? ያውም ያለ ሰርግ ያለ ሽማግሌ ዝም ብሎ በፎቶ ብቻ። እንዴ!
አዎ ታውቃለች። ታውቃለህ፣ እሷን ማሳመን በጣም ከባድ ነገር ነው። ያው ከዚህ በኋላ እኔ በማደርገው ነገር ወይ በምወስነው ነገር እየቀጠልኩ መሄድ ነው ያለብኝ። ቁም ነገሩ አክስቴ እኔ በማግባቴ ደስተኛ መሆኗ ነው።
ስማ እዮባ፣ እኔ እዚህ ውስጥ የለሁበትም። የአንተ አክስት ታውቃለህ አይደል? ያባየን አመል ታውቃለህ። እንኳን አንተ እኔን ራሱ ካላገባህ ደግሼ ካልዳርኩ የሚሉ እንዴ፣ እኔ እዚህ ውስጥ የለሁበትም። እንዴ ጭራሽ ሰርግ የለም።
አዎ የለህበትም። ይሄ የእኔና የራሄል ውሳኔ ብቻ ነው። አንተ ብቻ የሚጠበቅብህ ከጎን የሆነ ልብሱን ማካተት ብቻ።
እሺ እኔ እሺ፣ ግን እዮባ ቆይ እሷም ተስማምታ ነው ማለት ሽማግሌ ምናምን አለመላኩን አምናበታለች?
አዎ አይላክም።
እዮባ እሺ፣ ካልደበረ ግን አንድ ጥያቄ ልጠይቅህ።
ጠይቀኝ። እሺ ምንድን ነው?
እኔ ልጅቷን አውቃታለሁ ማለት ነገሩ ሁሉ እኮ ተጣደፈብኝ። አንዴ ላገባ ነው፣ ሰርግ የለም ምን የለም፣ ሱፍ ነው በፎቶ ብቻ ነው የማልፈው። እኔ ምንም ነገር ሁሉ ጥድፍድፍ አለብኝ።
ምንም አይደለም ዮኒ፣ በቃ እንደዚህ መሆን ስላለበት ነው። ተረዳኝ እንጂ ዮኒ። እሷንም ቢሆን ደግሞ በቅርቡ አስተዋውቃለሁ።
እውነቱን ልንገርህ እኔ የተሰማኝን።
እሺ ንገረኝ። ምንም ነገር እንድትነግረኝ ነው የምፈልገው። እሺ።
ይቺ ሴት ቤተሰብ አላት?
አዎ።
ቆይ እኔ እኮ ግራ ገባኝ። ቆይ አብራን የተማረችው?
አይደለም።
እሺ ከዚህ በፊት እኔ አውቃታለሁ?
አታውቃትም።
እሺ ስራ አላት?
የላት።
ቤተሰብስ ማለት ዘመድ አዝማድ ምናምን አላት?
መቼም ያለ ቤተሰብ የተፈጠረ ሰው የለም። አዎ አላት።
ቆይ ቆይ፣ እሺ የየት ሀገር ልጅ ናት? ማለቴ ኢትዮጵያዊ ናት?
አዎ ኢትዮጵያዊ ናት።
ለመጨረሻ ጊዜ ልጠይቅ፣ ይቺ ሴት ማን ነች?
ይቺ የቆንጆ ቡና ነበረ። በቃ ልሂድ።
የኔ ፍቅር በቃ ጥሬ ልትሄድ ነው? የምር ቃል እንዴት እንደሚገፋልኝ አላውቅም። በጣም እኮ ነው የምትናፍቀኝ።
እኔ ስራ ከገባሁ ቆየሁ ታውቂያለሽ አይደል?
አውቃለሁ።
ደግሞ አያት ያንን ቀን ነው ስራ እየሰራች ያለችው። ስለዚህ ግዴታ ዛሬ መግባት ይኖርብኛል። ደግሞ እኮ ቶሎ ነው የምመጣው።
አውቃለሁ እኮ የኔ ፍቅር፣ ግን የምር በጣም ነው የምትናፍቀኝ። ደግሞ ታውቃለህ ከአንተ ጋር የማሳልፋቸው ጊዜዎች ሁሉ ለእኔ ትልቅ ዋጋ አላቸው። ስማኝማ አንድ ነገር ልንገርህ ነው። እዮብዬ አንድ ጥያቄ ልጠይቅህ፣ እምቢ ማለት አይቻልም። በእናትህ የዛሬ ይቅር።
ውይ አልችልም እንዴ ሪቺ፣ የግድ መሄድ አለብኝ። ገቢዎች የሚገቡ የሚፈረሙ ሰነዶች አለብኝ።
አውቃለሁ እኮ የኔ ፍቅር፣ ግን የምር በጣም ነው የምትናፍቀኝ። ከአንተ ጋር የማሳልፋቸው ጊዜዎች ሁሉ ይናፍቁኛል።
እኔ ራሱ ውጭ ሆኜ ያለ አንቺ እንዴት እንደምገፋ አላውቅም። ሁሉ ነገር ነው ያስለመድሽኝ እኮ። እንግዲህ ወጥቼ ልጋፈጧ።
እዮባ፣ እግዚአብሔር አንተን የሰጠኝ በምክንያት ነው። ሁልጊዜ እንደምወድ ስነግርህ የምር ከልቤ ነው።
እኔም እንደዛው። ታውቂያለሽ፣ አዲስ ህይወት፣ አዲስ ማንነት፣ በቃ እማላውቀው አዲስ ነገር ነው ያሳየሽ።
ለእኔም በህይወቴ ላይ ትልቅ አዲስ ነገር ነው የሰጠከኝ። እዮብዬ እወዳለሁ፣ ግን እስከዛ ትናፍቀኛለሽ። እናት እዮባዬ አትሂድብኝ፣ የዛሬም ብቻ ቅር።
አይ ቶሎ ነው የምመጣው እኮ።
አውቃለሁ እኮ የኔ ፍቅር፣ ግን እስከዛ ትናፍቀኛለህ። ከአንተ ጋር የማሳልፋቸው ጊዜቶች እንዳለ እኮ ደስታ ናቸው።
እኔም ቶሎ እመጣለሁ። ደግሞ ትንሿ ስለምትመጣም ከእሷ ጋር walk ማድረግም ትችላላችሁ። ወጥታችሁ ዘና በሉ። ስለዚህ አይደብርሽም፣ ከእሷ ጋር ትጫወታላችሁ።
እሺ።
በቃ ልሂድ።
እዮባ ባትሄድብኝ ደስ ይለኝ ነበር።
ቶሎ ነው የምመለሰው እኮ፣ አሁን እመለሳለሁ።
አይሪች።
ስሚ፣ የምር ትልቁ ቢሰማሽ ይገልሻል።
ኧረ አንቺ ዝም በይ፣ እሱ ምንም አይልም።
ስሚኝማ ትንሿ፣ እውነት ወንድምሽ በጣም እድለኛ ነው እንዳንቺ አይነት ትንሽዬ እህት ስላለው።
ውይ አመሰግናለሁ ሪቺ። አንቺ ከመጣሽ ጀምሮ ራሱ ይበልጥ ደስታችን ጨምሯል እኮ እውነት።
Thank you የኔ ቆንጆ። የምር ወንድምሽ ስለ እናንተ ሁልጊዜ ነበር የሚነግረኝ። በጣም ደስተኛ እንደሆናችሁ፣ የምር በጣም እንደምትዋደዱ ሁልጊዜ ነበር የሚነግረኝ።
አዎ ትልቁ ለእኔ ወንድሜ ብቻ አይደለም፣ ጓደኛዬ፣ አባቴ፣ በቃ ሁሉ ነገሬ ነው። ለደቂቃ ካለሱ እንኳን መኖር አይመስለኝም።
እንዴ አውቃለሁ የኔ ቆንጆ። ኢዮብ ስለ አንቺና ስለ እሱ ሁልጊዜ ነበር የሚነግረኝ። በጣም እንደምትተሳሰቡ፣ በጣም እንደምትዋደዱ ባገኘ ቁጥር ነበር የሚነግረኝ። ወንድምሽ ከምትነግሪኝ በላይ በጣም ጥሩ ሰው ነው። እኔ የምልሽ ትንሿ፣ የወንድምሽን ፍቅር ስለተጋራሁብሽ ደበረሽ እንዴ?
ኧረ ሪችዬ፣ እኔ እኮ በጣም ደስተኛ ነኝ። ታውቂያለሽ፣ ወንድሜ አግብቶ ወልዶ ማየት በጣም ምኞቴ ነበር። በዛ ላይ አንቺን የመሰለሽ ቆንጆ ስላገኘ በጣም ደስተኛ ነኝ ሪችዬ።
እንዴ ትንሿ፣ የምር አክስት መሆን ትፈልጊያለሽ?
አዎና፣ ታናሽ እንዲኖረኝ እፈልጋለሁ። ወንድሜ እኔን ተንከባክቦ እንዳሳደገኝ እኔም ተንከባክቤ ማሳድጋት ትንሽዬ ልጅ እንድትኖር እፈልጋለሁ።
እንዴ እና ወንድምሽ ከኔ ልጅ ቢኖረው የምር ደስተኛ ትሆኛለሽ?
አዎ ዴ ሚስቱ እኮ ነሽ። በጣም ነው የሚወድሽ። ትልቁን አውቀዋለሁ። ባይወድሽ ኑሮ አያገባሽም።
አውቃለሁ የኔ ቆንጆ፣ ወንድምሽ በጣም ጥሩ ሰው ነው። የምር እግዚአብሔር እሱን ስለሰጠኝ በጣም ነው የማመሰግነው። ታውቂያለሽ፣ እኔ ራሱ ከሱ ብዙ ልጆች እንዲኖረኝ የምር ምኞቴ ነው።
ደግሞ እኮ በቃ የሆነ የምትወደጂ ልጅ ነሽ።
የኔ ቆንጆ፣ የምር አመሰግናለሁ።
እኔም። አክስቴ ነች።
እሺ እናውራት።
Hello አክስቴ።
Hello ትንሿ፣ እንዴት ነሽ ልጄ?
አለሁ አክስቴ፣ እግዚአብሔር ይመስገን።
ጎሽ፣ ዛሬ ትምህርት ቤት የለም እንዴ? የት ሆነሽ ነው?
ከትምህርት ቤት እኮ ነው የመጣሁት። እቤት ነኝ አሁን።
እና ከማን ጋር ነሽ ትንሿ? አለ እንዴ ያ ወንድምሽ?
አይ የለም፣ ስራ ሄዷል።
ለመሆኑ ሚስት ተብዬዋስ አለች?
በገዛ ቤትሽ ምን ያስደነግጥሻል? ውጭና አናግሪኛ።
እሺ፣ ውጭ አውርቻት ልምጣ።
እሺ።
እሺ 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 አክስቴ እሺ።
አይ አስሬ እሺ እሺ አትበይ። የምነግርሽን ብቻ እህ ብለሽ ስሚ።
እሺ።
እንደው ለመሆኑ ዘመዶቿ ሊጠይቋት ይመጣሉ?
አረ ማንም አይመጣም አክስቴ። በቃ አልፎ አልፎ እኔና እሷ ብቻ ነን ወጣ የምንለው።
ደግሞ ከአንቺ ጋር የት ነው የምትወጡት?
አረ እንዲሁ ሻይ ቡና ለማለት በቃ።
ኦሆ ጉድ እኮ ነው እናንተዬ። እንደው ከየት ነው ያመጣት ይባላል? ለመሆኑ ዘመድ አዝማድ እንደው ጭራሹን የለኝም አለችሽ?
አይ አክስቴ ብዙም ማውራት አትፈልግም። እንዳንቺ አንድ ወንድም አለኝ ብቻ ነው ያለችኝ በቃ።
ወይ ፈጣሪ፣ ግራ የገባው ነገር እኮ ነው ቤታችን የገባው። ለነገሩ ፎቶ ላይ ሳያት የትልቅ ሰው ዘር ትመስላለች። ቆንጆ ነገርም ናት።
አዎ አክስቴ በጣም ቆንጆ ነች። ወይኔ ብታይ ደግሞ ጸባይዋ በጣም ደስ የምትለው።
እዲያ ተይኝቴ፣ የሰው ጸባዩ እያደር ነው የሚታወቀው፣ እያደር ነው የሚወጣው። ለማንኛውም ልጄ እንዳይጎዳ ጥሩ ምግብ ስሪለት።
እሺ አክስቴ ችግር የለውም አይጎዳም።
እኔ የምለው ለመሆኑ ሙያስ ላይ እንዴት ናት?
አረ በጣም ጎበዝ ነች። ደግሞ ማታስቢ እኔ እሰራላታለሁ።
በይ እንግዲህ ገንዘብ እልክልሻለሁ፣ እንዲች ብለሽ እንዳትነግሪው።
አረ አክስቴ ለማንም ትንፍሽ አይደለም፣ ችግር የለውም።
ነግሬሻለሁ፣ እንዲች ብለሽ ብትነግሪው አንቺ እንደሆነ ለሱ ወሬ አትቋጥሪ።
እሺ እሺ አክስቴ እሺ።
ጥሩ ጥሩ ምግብ ስሪለት።
እሺ።
አንቺም አንዳንዴ ከራበሽ ወጣ ብለሽ ብይ።
እሺ አክስቴ በቃ አታስቢ። እሺ እሺ።
በይ እንግዲህ እናቴ በይ ግቢ ቤት። ደግሞ ስትቆይ ሌላ ነገር እንዳይመስላት። ይኸውልሽ የኔ ልጅ ደግሞ ያልኩሽን ነገር ቀስ ብለሽ አጣሪ።
እሺ አክስቴ አጣራለሁ።
ከየት እንዳገኛት ስለ ቤተሰቦቿ በደንብ አጣርተሽ ትነግሪኛለሽ። ዋ ነግሬሻለሁ።
እሺ እሺ አጣራለሁ አክስቴ አታስቢ። እሺ
በይ እናቴ ደህና ዋይ።
እሺ አክስቴ ደህና ዋይ።
ሆሆ ወይ ታሪክ ወይ ስምንተኛው ሺ! እንደው ዝም ብሎ ሴቱ ወንድ ቤት ቅልቅ ብሎ መግባት እንደ ዘሎ ግብድ ይባላል። ምን ጉድ ታሳየኛለህ እናቴ። በስመ አብ።
አክስቴ እኮ ልክ ናት። ቆይ ግን እንዴ የት ነው ያወቃት? እንዴ የማንስ ልጅ ናት? ለምንድን ነው እሱስ የደበቀኝ?
በጣም እኮ ነው ግራ እያጋባችሁኝ ያላችሁት። ከሁሉም በላይ እናንተ ማነች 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 የምትሉት ነገር ነው ግራ እያጋባኝ ያለው።
እሺ ቆይ መደባበቁ ለምን አስፈለገ? ቆይ ይቺ ሴት ማነች?
በአካል አያት አገኛት አይደል እንዴ ዮናስ? እንዴ ቆይ ይቺ ልጅ አግብቻት እየኖርኩ family ሆናለች አይደለም እንዴ? እንዴ ቆይ አንተ እሷን ቀረብ ብሎ ለመግባባት ከብዶ ነው? ምን አይነት ጥያቄ ነው አሁን? እሺ እኔ ምን ብዬ እንድነግርህ ነው ስለሷ የምትፈልገው?
አዎ ቤተሰብ ናት። ነገር ግን ያልተመለሱልኝ ጥያቄዎች አሉ፣ መልስልኝ። ይቺ ሴት ማነች?
ምንም የደበቅኩት ነገር የለም። በጊዜው ደግሞ ሌላውን ነገር ታውቃለህ።
እዮ ግራ አታጋባኝ እንዴ! ሽማግሌ አላክም፣ ቤተሰብን አላስተዋወቅክም። ሰርግ የለ፣ ቀለበት የለ፣ ምን የለ። በቃ ፎቶ ተነሳችሁ እቤት አስገባ። እንዴ እርግጥ ነው ልጅቷ ቆንጆ ናት።
እውነት ዮኒ እንዴት ቆንጆ ነች አይደል?
አዎ ቆንጆ ናት። እኔ ራሱ በጣም ነው የገረመኝ በምን አሳምነ ሚስትህ እንዳረካት።
ቆይ ሌላ ነገሯን ስታያት እንዴት ናት?
እንዴ ነገርኩህ እኮ ቆንጆ ናት አልኩ። ሌላ ነገሯንማ እኔ እንዴ ተው እንጂ እንዴ እኔ አልቀመስኳት፣ አንተ ንገረን እንጂ ምን ይላል? ኧረ እንዴ
ማለቴ ጸባይዋ፣ ይሄ ለሰው ያላት ነገር፣ ሙያዋ እንዴት ነው አጠቃላዩ ነገር? ግን አክስቴ የምትወዳት ይመስላል።
ወል እንግዲህ እውነት ለመናገር ደህና ሰው ትመስላለች። እንግዳ ስትቀበል ደስ ትላለች። ተጫዋች ናት፣ ሳቂታ ናት፣ ፍልቅልቅ ናት። ትንሽ ግን የሙያዋ ነገር ያው አለ አይደል?
መቼስ ከእጇ በልታል አይደል እንዴ? ስንት ቀን እሷ የሰራችውን አይደል ስበላ የቆየው።
ያው ከትንሿ ባትበልጥም ጨው የሌለበት ምግብ በመስራት ተክናበታለች።
ለነገሩ እኔ ከተስማማኝ አንተ ምን ቤት ሙያ ላልከው ደግሞ ሰራተኛ ሳይሆን ሚስት ነው ያለው።
እንደዛ ነው የሚባለው። ለአንተ ትጣፍጥልህ አባቴ። እንደዛ ነው የሚባለው አባቴ፣ ለአንተ ያጣፍጥልህ። ዋናው እሱ ነው።
ሪች ደወለች። አንዴ ወጥቼ ላውራ።
እሺ ችግር የለም።
Hello ሪች። ዮኒ ቆየሁ እንዴ?
ምን ነው ችግር አለ እንዴ?
አይ ችግር የለም እባክህ።
እንዴ እዮባ ለምን አትነግረኝም? የተፈጠረ ችግር አለ
አክስቴ ናት እባክህ።
እንዴ? አክስቴ አክስት መጡ እንዴ?
አይ ለትንሿ ደውላ ነበር ይመስለኛል የሆነ ነገር ሳትናገር ሪች በጣም ተጨንቃለች።
Please እዮባ ተረጋጋ፣ በእውነት ተረጋጋ። እንዴ አክስት እኮ ልክ ናቸው። እንዴ እለሳቸውስ ማን አላቸው? ለእናንተ እንደዚህ የተንደላቀቀ ኑሮ እንድትኖሩ ያደረጓችሁ እሳቸው አይደሉ እንዴ? ለምን ትፈርድባቸዋለህ? ትልቅ እውነት አላቸው እሳቸው።
እኔ እሱን መች ካድኩ፣ ግን በቃ በፍጹም ልትረዳኝ አልቻለችም።
እንዴት ይረዱ? ቆይ እንዴት ይረዱ? እንኳን አክስት እኛ ራሱ አንተን መረዳት አቅቶናል። እዮብ እውነቱን ልንገርህ፣ አሁን የደበቅከው ነገር በኋላ ትልቅ ችግር ይፈጥራል። አዎ ትልቅ ችግር ይፈጥራል።
ዮናስ ምን ሆነሃል? ስለምን ችግር ነው የምታወራው?
እንዴ እኛ እኮ ልጅቷን አናቃትም። ትክክል እኮ ነው አክስትህም ያሉት። በአግባቡ አስተዋውቀን እንተዋወቅ፣ ቤተሰቧን እንወቅ፣ እንደግስና ልክ በወግ በማድረግ ለትልቅ ነገር እናብቃ ነው እያሉ ያሉት። ሌላ ምን አሉ? እንዴ?
ቆይ ራሔልን እኔ ካወኳት በቂ አይደለም?
አይደለም፣ ልክ ሊሆን አይችልም። እንዴ ያንተ ብቻ ማወቅ ተገቢ አይደለም። እንዴ ቤተሰቡ ግዴታ መቀላቀል አለበት።
በቃ ራሔልን እኔ አውቃታለሁ። ከእሷ ጀርባ ያለውን ነገር እናንተ ማወቅ ምንም አይጠቅማችሁ።
እሺ ጥሩ ጥሩ፣ ግን እንደ ጓደኛ እኔ ቢያንስ ማወቅ ነበረብን። እንዴ ቆይ ምን አስበህ ምን ሰግተህ ነው? አንዴ ተጋብተሃል አናፋታ።
እንዴት እንዴት?
ቆይ ምን እንዴት አለው እንዴ? ሰርጋችሁን እኮ ቤተሰብ አያውቀው፣ ጓደኛ አያውቀው፣ ዘመድ አያውቀው፣ መንግስት አያውቀው፣ ፊርማ የለው። በቃ ፎቶና ፎቶ ብቻ እኮ ነው እንዴ።
እኔና እሷ አምነን ካደረግነው ይሄ ከበቂ በላይ ነው።
ጥሩ ጥሩ፣ እንደዛ ካልክ ግን ድጋሚ መቼም የማልጠይቅህን ጥያቄ ብቻ አንዴ ልጠይቅ።
ምን እቺ ልጅ ማነች ልትለኝ ነው?
አዎ አዎ፣ ዮባ ድጋሚ እጠይቅሃለሁ። እቺ ሴት ቤቴ የገባችው ማን ነች? ቤተሰቧስ ማን ነው? እንደ ጓደኛ ለመጨረሻ ጊዜ ነው የምጠይቅህ። ከዚህ በኋላ አይንን ላይ መቼም አልጠይቅህም። እቺ ሴት ማን ነች?
ዮናስ እየጮክ እየተቆጣ መሆኑን ታውቀዋል ግን?
አዎ ጨዋለሁ። ንገረኝ፣ እቺ ልጅ ማን ነች? እዮባ ድጋሚ አልጠየቅህም። እንደ ወንድምም እንደ ጓደኛም ለመጨረሻ ጊዜ ነው የምጠይቅህ። ሚስትህ ሆና እቤትህ የገባችው ሴት ማን ነች? ንገረኝ። አልረጋጋም። የዚህችን ልጅ ማንነት ካልነገርከኝ አልረጋጋም። እመነኝ እዮብ፣ ይሄ የመጨረሻዬ ነው።
ዮኒ እሺ፣ ተረጋጋ፣ እነግርሃለሁ። ግን አሁን የተሟላ ይመስላል። ስለዚህ አሁን ለልጆች ሄደሽ ያለውን ነገር ማስረጃቸው እና ሽያጮቹ ደግሞ store ካልመጣ ናቸው።
በቃ እሺ፣ ከሰዓት እሄዳለሁ። ይኸው ብዬ ነው።
ከሰዓት ግን ፀሐይ አይሆንብሽም? እኔም ከሰዓት ስለምወጣ ብዬ ነው።
ምነው ጉዳይ አለ ነው ከሚስትየው ጋር?
ኧረ አንቺ ልጅ ከእሷ ራስ ውረጂ።
እሺ ወረድኩ። እና ምን ጉዳይ አለ ከሰዓት?
ዮኒ እባክሽ ሰሞኑን አኩርፎኛልና እሱን ማግኘት አለብኝ።
ግራ አይገባኝ ግን ቆይ ዮኒ ያኮረፈ ምናምን የምትለው ምን ተፈጥሮ ነው ግን?
እባክሽ ዝም ብሎ ነው። ያው ስለ ራሄል አንዳንድ ነገር ነግሬው ነበር።
እንዴ ምን ብትለው ነው ይሄን ያክል ዮኒ ያኮረፈው? ቆይ ከዚህ በፊት ይተዋወቃሉ እንዴ?
እውነቱን ለመናገር ለእኔ አስቦ ነው። ቢሆንም ግን የእኔ ጉዳይ የእኔ ብቻ ነው።
እንዴ ኢዮብ፣ ያንተ ጉዳይ እኮ የጓደኞችህና የቤተሰብህም ጭምር ነው። መቼም ይሄ ሳይገባህ አይቀርም። የራሄልን ጉዳይ እኮ በጣም ሚስጥርና ውስብስብ እያደረግከው ነው።
አውቃለሁ፣ ሁላችሁም ይመለከታችኋል። ግን ምን መሰለሽ አያት፣
ወላሂ እኔ ኢዮባ በጣም ቅር ብሎኛል። እንዴ ስለ ልጅቷ ለምን አትነግረኝም?
ይኸውልሽ አያት፣ ራሄልን የተዋወቅኳት ታክሲ ውስጥ ነው።
እንዴ ታክሲ ውስጥ ማን? ኢዮብ አንተ ሴት ለክፈ ጠብሰ?
እንደዛ አይደለም፣ አጋጣሚ ነው።
እንዴ እኮ እንዴት ኢዮባ፣ እስኪ ንገረኝ።
ታክሲ ውስጥ ጎን ለጎን ነበር የተቀመጥነው። እናም ረዳቱ ሂሳብ ጠየቃት። በዚህ ሰዓት ገንዘብ የላትና እንዲያደርሳት ለመነችው። ያው ረዳቱ የተለመደውን ስድብ መሳደብ ቀጠለ። እሷ ደግሞ እንዲያደርሳት ነበር የተለመነችው። አጋጣሚ ከቤት ስትወጣ ገንዘብ እንዳልያዘች ብትነግረውም እሱ ግን ጭራሽ እንድትወርድና መኪናው እንዲያቆም አዘዘው ሹፌሩ።
ምን አለ ቢተባበራት። እሺ ከዛስ?
ከዛማ እኔ ከፈልኩላትና መንገዳችንን ቀጠልን። እሷ ግን ማልቀሷን አላቆመችም ነበር።
እዩ ከዛ አቅፋ አባበልካት?
አትቀልጂ እባክሽ፣ ምንም አላልኳትም። ስንወርድና እኛ መንገዳችንን ስንቀጥል እሷ ግን ባለችበት ቆማ በጣም ግራ ገብቷት ነበር። እርግጠኛ ነኝ ወዴት እንደምትሄድ ሁላ ግራ ገብቷት ነበር።
እንዴ እሺ እና ተመልሳ አወራሃት?
አዎ አወራኋት። የነገረችኝ ታሪክ እጅግ የሚያሳዝን ነበር።
እሺ ገንዘብ ሰተሸኘሃት? ይሄኔ እኮ ሿሿ ትሆናለች።
በሰዓቱ እሷ በጣም ችግር ላይ ነበረች እና ጥያት መሄድ ስላልቻልኩኝ እራት ጋብዤ አልጋ ይዤ ያሳደርኳት።
እኔ አላምንም። እንዴ የማታውቃትን ሴት በአንድ ቀን ሆቴል አብረሃት አደርክ?
እስቲ አስጨርሽኝ። እንዴት ነው ከማላውቃት ሴት ጋር ማድረግ? በቃ አልጋ ያዝኩላት፣ አደረች። እኔም ወደ ቤት ሄድኩኝ።
አይ ወንድም፣ ፍቅር ሲይዛችሁ እኮ እንደዚህ ነው። ታሳዝነኛለች፣ ምስኪን ነች። እሺ ቀጥል።
ግን ቤት ሄጄ ጭንቅላቴ ሊያርፍ አልቻለም። በዛ ቦታ ትንሿ ብትሆንስ ብዬ አሰብኩ። አስበሽዋል? ሴት ልጅ ናት እኮ። በጣም ያሳዘነች። እስክትረጋጋና ነገሮችን በደንብ እስከምታስበው ድረስ ለማንም ሳልናገር 2 ወር ሙሉ ሆቴል ምንም ሳይጎልባት አስቀመጥኳት።
ወላሂ በል እስኪ 2 ወር ሙሉ ሆቴል አስቀመጥካት? እሺ ከዛስ?
ከዛማ ግንኙነታችን እየጠበቀ መጣ። ሪች በጣም የምታሳዝን ሰው ናት እና በጣም ደስ የምትል ልጅ ናት።
ከሷ ጋር ማሳልፈው ጊዜ በጣም ደስ እያለኝና እየጣመኝ መጣ።
እኮ እኔ እዚህ ስራ ብቻዬን እጠገረራለሁ፣ አንተ አለምህን ትቀጭልኝ ነበረ።
ሀያት በእናትሽ አትቀልጂ።
ወላሂ እየቀለድኩ አይደለም እዮባ። የሰው ልጅ በተለያየ አጋጣሚ ይተዋወቃል፣ ለቁም ነገርም ይበቃል። በቃ ሀላልህ ከሆነች የትም አግኛት፣ በምንም ሁኔታ ዋና አንተ ደስተኛ መሆን ነው።
አዎ ልክ ነሽ። እኔም ደስተኛ ስለሆንኩ ነው ያገባኋት። ቅድም ስናነሳው ደወለ።
ዮኒ ደወለ? እስኪ ያሳልፍ።
አንዴ ወጥቼ ላዋራው።
እንዴ ደግሞ ከኔ ምን የሚደበቅ ሚስጥር አለ?
እሱማ የለም፣ ግን ያው ልምድ ሆኖብኝ እኮ ነው።
እሺ እናውራ።
ዮናችን።
ቆይ ለምንድን ነው ሌላ ነገር የምትነግሪኝ? እኔ እኮ ታናሽ እህትሽ ነኝ ከዚህ በኋላ። ስለዚህ ምንም የምንደባበቀው ነገር አይኖርም። ንገሪኛ።
ምን ልንገርሽ ትንሿ፣ በቃ ወንድምሽ በጣም ጥሩ ሰው ነው። በሰዓቱ እሱን ባይሰጠኝ እግዚአብሔር ምን እንደምሆን ሁላ አላውቅም ነበር። ታውቂያለሽ፣ ራሴን ሁላ ላጠፋ እችል ነበር በሰዓቱ።
በስመ አብ ወወልድ ወመንፈስ ቅዱስ።
ትንሿ፣ ታሪኩ በጣም ረጅም የቤተሰብ ታሪክ ነው።
እኮ ንገሪኛ። አሁን አዲስ ህይወት ጀምረሽ የለ?
አዎ፣ ለዛውም በጣም ደስ የሚል ህይወት። ታውቂያለሽ ትንሿ፣ ወንድምሽ እጅግ በጣም ጥሩ ሰው ነው።
አውቃለሁ። አንቺም እኮ በጣም ጥሩ ልጅ ነሽ። ግን ከየት ስትመጪ ነው ታክሲ ውስጥ ያገኘሽ? በእናትሽ ንገሪኝ፣ በእናትሽ።
ዛሬ መቼም ታሪኩን ሳልነግርሽ የምር የምትፋችኝ አልመሰለኝም።
አዎ፣ ዛሬ ካልነገርሽኝ አልፋታሽም። የምሬ ነው።
ምን መሰለሽ ትንሿ፣ እኔ የምኖረው ከወንድሜ ጋር ነበር።
እንዴ ወንድም፣ እናት፣ አባት፣ እህት፣ እንዴ ማለት ቤተሰብ አለሽ? እንደኔ ትልቅ ወንድም አለሽ?
አዎ፣ እኔም እንዳንቺ ታላቅ ወንድም ነበረኝ።
እንዴ ነበረኝ ስትይ ምንድን ነው ንገሪኝ በእናትሽ።
አዎ፣ ለዛውም ወንድሜ ልክ እንዳንቺ ለእኔም ብዙ ነገር ነበር።
ኧረ አታልቅሽ። በቃ መናገር ካልፈለግሽ ታየው፣ እሺ ይቀራል። ታየው።
አዎ፣ ሁልጊዜ ኢዮብ ስለ አንቺና ስለ እሱ ሲነግረኝ ሁልጊዜ ነበር የማለቅሰው። እኔም ከታላቅ ወንድሜ ጋር ነበር የምኖረው። በእርግጥ በእድሜ በጣም ይበልጠኛል። ቤት ውስጥ ከወንድሜ በኋላ እናቴ ለረጅም ጊዜ ልጅ እምቢ ብሏት ነበረ። ከዛማ እግዚአብሔር ፈቅዶ እኔ ተረገዝኩኝ። ወንድሜ እኔ ከተረገዝኩ በኋላ የቤቱ ፍቅር፣ ቤት ውስጥ ከሱ በኋላ ልጅ እንደሚፈልጉ በጣም ይነግረኝ ነበረ። ይበልጥ የእናቴና አባቴ ፍቅር፣ የወንድሜ ፍቅር የኔን መወለድ በጣም ጉጉት እንደጨመረ ይነግረኝ ነበረ። በቃ ከዛሬ ነገ ተወለደች እየተባለ ሁሉም ሰው በጉጉት ነበር የሚጠብቀው። ከዛ ግን
እሺ ተወለድሽ አይደል? ከዛስ?
ከዛ ግን እኔ ስወለድ እናቴ በወሊድ ምክንያት አረፈች። አባቴም በእኔ ምክንያት እናቴን ስላጣት ሁልጊዜ እኔን ይጠላኝ ነበር።
ሪቺ በቃ በቃ አታልቅሽ። ቆይ ከዛ እንዴት አደግሽ? ማለቴ ማን አሳደገሽ?
እግዚአብሔርና ወንድሜ ልበልሽ። ምክንያቱም አባቴ በእኔ ምክንያት እናቴን ስላጣት እኔ በጣም ነበር የሚጠላኝ። እኔም ደግሞ አልቃሻና ታማሚ ልጅ ስለነበርኩኝ በቃ አባቴ ሁልጊዜ ነበር የጥላቻ ፊት የሚያሳየኝ።
እንዴ ሁሉም ልጅ ያለቅስ የለ እንዴ? ለምን ይጠሉሻል? ፈልጎ እኮ የሚታመም ሰው የለም።
ብቻ ነው ያላውቅም። አባቴ ከእናቴ ሞት በኋላ በየቀኑ ይጠጣል፣ ያጨሳል። በቃ ከዛ በኋላ የነበረ ህይወት በጣም አስቀያሚ ነበረ። እንደዛም ሆኖ ግን እኔ 8ኛ ክፍል ያለሁ አባቴ በሞት ተለየ።
የምር?
አይገርምም? እንደዛም ሆኖ ግን አባቴን በጣም ነበር የምወደው። በዛ ላይ አሁን ደግሞ አጠገቤ አለመኖሩን ሳስብ በጣም ነው የሚከፋኝ።
አይዞሽ ሪቹ፣ አታልቅሽ። ማለት በቃ እናትሽን ስላጧት ሀዘኑ በዝቶባቸው ይሆናል። ደግሞስ ካለ እናት ልጅ ማሳደግ እኮ በጣም ነው የሚከብደው ሪቹ።
አዎ እኔም እንደዛ ነው የምረዳው። ታውቂያለሽ፣ ልጅ ሆኜ ለልደቴ እንደ ሕፃን አስቦርቆኝ ከጎኔ ጉንጬን እየሳመ የተነሳ ነው ፎቶ ሳይ የምርም እናቴን ስላጣት በጣም ከብዶት ብቻውን እናትም አባትም ሆኖ ስላሳደገኝ በቃ ከብዶት ነው ብዬ እኔም እንደዛ ነው የምረዳው።
ልክ ነሽ ሪቹ፣ ማንም ወላጅ ልጁን አይጠላውም። ቆይ ከዛስ?
ከዛማ ልክ እንደነገርኩሽ ሁሉም ጫና ወንድሜ ላይ ወደቀ። አባቴም ወንድሜም ጓደኛ ሲያስፈልገኝ ጓደኛ፣ እንደ እናትም በቃ እንደ ሁሉም ሆኖ ለእኔ ሁሉ ነገር ሆኖ አሳደገኝ።
ቆይ ግን እንዴ ሌላ ዘመድ የላችሁም እንዴ?
አሉ። ብዙዎቹ ግን ክፍለ ሀገር ናቸው። አባቴ ደግሞ ብዙም ዘመድ የለውም። በቅርብ ያሉትም እናቴን ለምን አገባ ብለው ሁሉም ርቀውታል።
ቆይ እንዴ እና ወንድምሽ እንዴት ብቻውን አሳደገሽ?
ወንድሜ በጣም ጠንካራና ጀግና ልጅ ነበረ። ያው እንደነገርኩሽ አባቴ ሞተው 8ኛ ክፍል እያለሁ ነበረ። ወንድሜ ደግሞ ገና ተመርቆ ስራ እንደያዘ ነበረ እና እኔም እንዳይጎልብኝ የእሱንም ትምህርት ለማሻሻል በጎን እየተማረ ምንም ነገር ሳይጎልብኝ እዚህ ያደረሰኝ። ያው ሳይደግስ አይጣላም አይደለም የሚባለው።
ደስ ሲል ታውቂያለሽ፣ ትልቁን አስታወስሽ። በጣም ነው የምታስቀኑት። እኔም እኮ ትልቁ ይሄን በጣም ነው የምወደው። በጣም።
አውቃለሁ አውቃለሁ። የሆነ ታሪካችን በጣም ይመሳሰላል። ኢዮብ ስለ አንቺና ስለ እሱ ፍቅር እንዴት እንደምትዋደዱ ሁልጊዜ ሲነግረኝ እያለቀሰ ነበር። እኔም እንዳንቺ ወንድሜ በጣም ነበር የሚወደኝ። በቃ ከምንም ነገር አስበልጦ ይወደኝ ነበር። ታውቂያለሽ፣ ከኔ ምንም ነገር የሚበልጥበት አልነበረ።
ቆይ ምንድን ነው ያጣላችሁ? ሪቹ ያጠፋሽው ነገር አለ እንዴ? አክስቴ ነች።
ወጥተሽ አውሪ።
ምን ሆና ነው ልጅቷ ዛሬ ደግሞ ስልክ የማታነሳው?
Hello hello፣ አክስት።
እንዴ ምን ነክቶሽ ነው ስልክ የማታነሺው?
አይ።
ኦ እኔ ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ አክስቴ፣ እግዚአብሔር ይመስገን።
ጎሽ፣ ያ ወንድምሽስ?
ደህና ነው አክስቴ፣ አታስቢ፣ ተስማምቶታል። ምንም ችግር የለም።
እንዴት አላስብም እናቴ።
ደህና ነው። ምን ይሆናል?
ስራውን እየሰራ ነው አይደል? እንደው ለመሆኑ በደንብ ይበላል?
አዎ አክስቴ፣ ይሰራል፣ ይበላል።
ጎሽ ጥሩ አድርገሻል። ይኸውልሽ ትንሿ በደንብ እራቱንም ምሳውንም በደንብ አዘጋጅለት። ኋላ ነግሬሻለሁ። እኔ ስላሳደግኩት ጸባዩን አውቀዋለሁ። እሱ እንደሆነ እሺ ብሎ አይበላ።
አረ ችግር የለውም አክስቴ፣ አታስቢ ያልኩሽ፣ ምንም ችግር የለውም።
ግድ የለም ግድ የለም። እንኳን ለአንድ ልጄ ለማንም እሆናለሁ።
እሺ አክስቴ፣ እሺ ችግር የለውም።
ለመሆኑ ቤት ውስጥ ያለቀ ነገር አለ? ባያልቅም ችግር የለውም። ሰሞኑን ሰራተኞቹን እንዲያዘጋጁ አድርጌ ይዤ እመጣለሁ። እኔ ባልመጣም ለልጆቹ ልካለሁ።
አረ አክስቴ ምንም ያለቀ ነገር የለም፣ ሁሉም ሙሉ ነው፣ አትቸገሪ።
ምን ማለትሽ ነው ይበቃል ማለት? ያው ዘመድ እኮ መምጣቱ አይቀር፣ ጓደኛም ዘመድም የእሷም ቤተሰቦች መምጣታቸው አይቀር አይደል እንዴ?
አረ አክስቴ ማንም እኮ አይመጣም። ማንም የሚመጣ መስሎሽ ነው? ሰው የለም።
ማንም ምንም የሚመጣ ሰው የለም እንደው በጭራሽ?
አዎ ማንም አይመጣም። ያው ሀያትና ዮኒ ናቸው። እነሱም አልፎ አልፎ ነው የሚመጡት።
እነሱማ የኛው ናቸው፣ የእሷን ቤተሰብ ማለቴ ነው እንጂ።
አረ አክስቴ ማንም ዘመድ አይመጣም።
እንደው ለመሆኑ ምንም አልነገረችሽም? ማንም ምንም የላትም ነው የምትይ?
አክስቴ ምን ትለኛለች? ምንም አላለችኝም። በቃ።
እንደው ለመሆኑ ከየት መታ ነው ልጄ ላይ የተጣበቀችው? አንቺ አትናገሪም እንዴ? ምን አለችሽ እያልኩሽ እኮ ነው።
እሺ አታስቢ አክስቴ። ግን እኮ እሷ በጣም ጥሩ ልጅ ነች። በጣም ነው ትልቁን የምትወደው። ምንም አያሳስብም።
አዳ እሱማ ንገሪኝ አለሽ። ዛሬ ከንፈው ዛሬ ተዋደው ነገ ለሚያልቅ ፍቅር ይልቅ ያልኩሽን አጣሪ።
እሺ እሺ፣ አጣራለሁ አክስቴ።
እኔ የምልሽ የሆዷ ነገር እንዴት ነው?
አረ የምን ሆድ ነው አክስቴ? አትበላም እኮ፣ ለትልቁ ብቻ ነው የምታበላው። ደግሞ እኮ ቀጫጫ ናት።
እዲያ እንደው ትንሿ እርጉዝ ነች ወይ እያልኩሽ እኮ ነው።
እኔ ይሄንን በምን አውቃለሁ አክስቴ?
እዲያ እኔም አንቺን አላክል አንቺን መጠየቄ። ለማንኛውም የሚቸግራችሁ ነገር ካለ ንገሪኝ፣ ነግሬሻለሁ። በይ ደህና ዋይ፣ ደህና ዋይ።
ቆየ ግን አይደል? ሻዩ ያለ ቅመም ይሁን እሺ አባ።
ኧረ ጀማው፣ ኧረ ጀማው፣ ኧረ ጀማው እንዴት ናችሁ?
እንዴት ነህ?
አማን ነው። እንዴት ናችሁ?
አንተ አለ?
እንዴት ናችሁ? ጀማው ጀማው።
አንተ አለ? ዘጋኝ አይደል?
ወንድ ልጅ ጀርባውን ሰጥቶ አይቀመጥም። እንዴት ናችሁ? ሁሉ አማን አለን አለን አለን። እንዴት ነው አንቺ? በጣም አምሮብሻል። እንዴት ነው ምቾት?
አሪፍ ነው። ዘጋኸኝ አይደል?
ሁሉ ሰላም። እንዴት ነው? አለን አለን።
ምን ሆነህ ነው የጠፋኸው?
አለው ምን እኔ ባለፈውም ደወልኩልሽ፣ አንቺ ሲደወልልሽም busy ነኝ busy ነኝ ጨዋታ ጀመርሽ። ምን ላድርግ?
ድፍረትህ በዛ ማታ የደወልከው እንደወጣ ነበር።
ምን ላድርግ? ያው የዚህ ጉዳይ ነዋ። በዛ ላይ ደግሞ አንድ ሁለት ስልበት በቃ ደውልላት ደውልላት አለኝ። ቢራ።
ድፍረትህ እኔ ባለሁበት ቢራ ልትጠጣ ነው?
እኔ አያትዬ በጣም ይቅርታ፣ ያው ታውቂዋለሽ አይደል? ልምድ ሆኖብኝ እኮ ነው።
ዛሬማ አረቃ አለችልህ።
አንተ ድፍረትህ በል ውሃ አምጣለት።
ኧረ ቶ ቶ ቶ፣ ኧረ ወንድሜ እኔ እንዴ ውሃ አልጠጣም። ጁስ። ኧረ አያት ምን ሆነሽ ነው? እንደውም ውሃ በሎሚ ይሻለኛል። እንደዛ አድርግልኝ አባ። ለእኔ ጁስ ውሃ በሎሚ አባ። አዎ 1 ሊትር በሎሚ። እኔ እንዴ ምን ላድርግ? እንዴት ነው አያትዬ? አንቺ ግን እንዴት ነው? ምቾት ላይ ነሽ? ፏ ብለሻል።
አንተ መች ትገኛለህ? ከስራ በኋላ class busy ነህ።
ይሄ ነገርሽ ጀመረሽ።
ደግሞ መናደድ ማኩረፍ ጀምረሃል አሉ። አይ ጥሩ ለውጥ ነው። ሰው ሰው መሽተት ጀምረሃል። አንዳንዴ ከመሳቅ ከመጫወት ውጪ መናደድም አሪፍ ነው።
እንግዲህ ይኸውልሽ ይሄ ነገርሽ ጀመረሽ። ይልቅ አንተ ራሔል እንዴት ናት? ቅመምዬስ?
ይልቅ ፈጠን በል ከኢዮብ መማር ነው።
ምን እንማር? ይሄ ጋብቻ ምናምን ከፈለግሽ አንቺ ከሱ ተማሪ እንጂ።
ኧረ በእናትህ አሁን እንኳን ተወኝ። ኧረ በስመ አብ።
እሱማ ወሬ ሳይሆን በተግባር አሳየን። ይልቅ ፍጠን፣ ከሱ መማር ነው።
አንተ ዝም በል። ገና ብዙ ነገር የምናወራው ነገር አለ።
ወይኔ ጓደኞቼ በጣም ይቅርታ፣ ጓደኛዬ ኒካህ ፕሮግራም አለባትና እቃ አጋዥኝ ብላ ነበረ። ኦ በቃ ልሂድ ላጋዛት።
ይሄ በቃ አንቺ የጋብቻ አማካሪ ሆነሽ ቀረሽ። ታዲያ ቆይ ለምን ወደ ቢዝነስ አትቀይሪውም?
ዝም በል አንተ፣ አገኘሃለሁ። እሺ
እና ጥለሽ ልትሄጂ ነው በቃ?
እዮባ በቃ ቻው፣ ልሂድ። እሺ
ቻው። እሺ
እሺ፣ ቻው ቻው።
ቻው። እሺ ወይ አያት። እሺ። ቆይ ግን ለመሆኑ እዮባ ዛሬ ባልደውል ልዘጋኝ ነበር?
አረ እንደውም ከሀያት ጋር እያነሳን ነበረ፣ ሳንደውል ቀደምከን እንጂ።
ይኸውልህ ወንድሜ እዮባ ከልብ ስማኝ። እኔ ይኸውልህ በእናንተ ህይወት ውስጥ በእናንተ ትዳር ውስጥ ጣልቃ መግባት ፈልጌ አይደለም። ራሔልም እንዲህ ናት እንዲያ ናት ማለት ፈልጌ አይደለም። ቀጣይ ለምትገነባው ህይወት ይኸውልህ በጣም አስፈላጊ ስለሆነ ነው። ራሔልን በደንብ ማወቅ ስላለብህ ነው። እሺ? ለዛ ብዬ ነው። ባለፈው በተናገርኩ ካስቀየምኩ ግን በጣም ይቅርታ።
ይገባኛል ወንድሜ፣ ለኔ አስበህ እንደሆነ እንደነገርኩ ነው። በምንም ሁኔታ እቺ ልጅ ከፍቅር በላይ ናት። ዮናስ መጀመሪያ ስለ ራስህ አስብ፣ ስለ እሷ ከማውራት በፊት።
እንኳንም ፍቅር ያዘ። እኔ በጣም ነው ደስ ያለኝ። እንኳን ተመቸች። እንዴ ፍቅር እንዴ በጣም ደስ ይላል። ያው እህትን ነው ደግሞ የምመስለው። እንዴት ነው ደግሞ ተመችታለች አይደል? እንኳንም ተመቸች፣ እንኳን አደረገልህ ወንድሜ።
አትቀልዳ ዮኒ። ግን በምንም ሁኔታ የምወስነውን ውሳኔ ስለምታከብርልኝ፣ የምወደውን ነገር ስለምትወድልኝ በጣም ነው የማመሰግነው ወንድሜ።
ይኸውልህ አሁን አታስቀይስ። ተመችቶሃል ወይ ያ ነገር ነው ተመችቶሻል?
እንዴ ምኑ ነው የሚመቸኝ? ባይመቸኝ ኖሮ እኮ አንጋባም ነበረ።
ታስታውቃለህ ወንድሜ፣ ዓለሙን እያሳየችው ነው አይደል? ስንት ዓመት ሙሉ የተቀመጠውን። አይ ወንድሜ በቃ
ምንድን ነው የምታወራው? ስለምን ዓለም ነው የምታወራው?
እንዴ ዋናውን ጉዳይ ነዋ፣ ጣፋጩን።
አረ እንደዚህ አይባልም። ኧረ ተው እንዴ!
እንኳን ቀመስከው። እኔ ስንት ዓመት ሙሉ አንተን ለማስቀመስ እንደዛ ጥረት እንዳላረኩኝ። ዋናው እንኳን አንተ ቀመስክ ብቻ። በቃ ዋናው እሱ ነው።
አንተ ልጅ ዛሬ ከዚህ ሌላ ወሬ የለም እንዴ? ደግሞ ይሄ ባለትዳሮች ሚስጥር ነው እንዴ?
ማለት የትዳር ሚስጥር ማለት እንዴ? አልገባኝም። ያ ነገር ሚስጥር ነው እንዴ? እንዴ
በቃ ለጓደኛ የማይነገር የባለትዳሮች ሚስጥር ነው
እንዴ? ቆይ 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 ቆይ፣ አብራችሁ አይደል እንዴ የምታድሩት? ታዲያ እንዴት ነው ያ ነገር ለጓደኛ የማይነገረው እንዴ? ለማንኛውም እሺ ተው፣ ሚስጥር ከሆነ ዋናው መቅመስ ብቻ ነው። አዎ።
ምን እንድነግርህ ፈልገህ ነው ግን ዮኒ?
ኧረ እኔ ምንም ምንም። እዮባ ቀልዱ ቀልድ ነው። ቤተሰቡ ዘር ይፈልጋል ታውቃለህ። በተለይ አክስትህ አባዬ ዘር ይፈልጋሉ። ይሄ ጉዳይ እንደ ቀልድ እንዳታየው። በጣም ይኸውልህ እዮባ serious ነው ታውቃለህ። እንኳን አንተን እኔን ራሱ ምን እንደሚሉኝ አግባ፣ ውለድ፣ ራስን ተካ።
አዎ ይገባኛል እኮ ዮኒ። አክስቴም እናንተም ትንሿም ሁላችሁም እንደምትፈልጉ እኮ አውቃለሁ። ግን እሺ ምን ላድርግ?
ግን ምን ችግር አለ? እንድዮባ ንገረኝ። Come on።
ያው እስካሁን ምንም የለም እንግዲህ።
ማለት ምን ማለት ነው? እስካሁን ምንም የለም ማለት ነው?
አዎ ያው እስካሁን ምንም አይነት ብልግና ነገር አላደረግንም።
እንዴ አብራችሁ አይደል የምትኖሩት? አንድ ቤት አንድ አልጋ ላይ አይደል የምተኙት? እስካሁን ምንም የለም ማለት ምን ማለት ነው እንዴ?
የሆን እየተቆጣኝ እኮ ነው እንዴ። ሁሉም ነገር በጊዜ ሆነ የለ እንዴ?
ኧረ ጉድ ፈላ! አንተ ጭራሽ ተጋብተህ ማድረጉን ብልግና አረከው እንዴ? ኧረ በመድኃኒዓለም የባሰ አለ እንዴ! ተጋብተህ አንድ ቤት እየኖርክ አብረህ እያደርክ ሚስትህ እኮ ናት። ጭራሽ ማድረጉን ብልግና አረከው።
ቆይ እሺ አልገባኝም። ምንድን ነው?
ቆይ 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 እሱን ተውና፣ እንዴ ጭራሽ ከተጋባችሁ ቀን ጀምሮ እስካሁን ምንም ነገር የለም?
አውቃለሁ፣ ግን በቃ ምንም ማድረግ አልችልም። በቃ ሴቶቹን እንደ እህቴ ነው እያየኋቸው ያለሁት።
ማለት እንዴ እንደ እህቶቼ ነው ማለት ምን ማለት ነው እንዴ?
ምን ላድርግ እንዴ? በቃ እኔ አላቅማ እንዴ።
ይሄማ ጤነኝነት አይደለም እንዴ። ቆይ አንድ ሰው አግብቶ አፍቅሮ አንድ ቤት ውስጥ እየኖረ አንድ አልጋ ላይ እያደረ እህት እኮ አይደለችም ሚስት ብለህ ነው ቤት ያስገባት አብራት የምታድረው። እስካሁን ድረስ ምንም አላደረግኩም ማለት ምን ማለት ነው? አዎ እንኳን እኔ ሌላ ሰውም አይገባውም። እንዴ ይሄማ ጤነኝነት አይደለም። አንድ ጊዜ
ቆይ ወዴት ነው የምትሄደው?
አንድ ጊዜ ሸንቼ ልምጣ። እንዴ